بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله تعالى وبركاته። እንኳን ለ1439ኛው ዓመተ ሂጅራ ወርሃ ረመዳን አደረሳችሁ እያልኩኝ በረመዳን ዙሪያ የመጡ አያዎችን፣ የቁርአን አንቀጾችን እንመለከታለን ኢንሻአላህ። በጥቂት ተከታታይ ፕሮግራሞች ውስጥ እነዚህን አንቀጾች እየተነተን የረመዳንን አስራር፣ ሕከም እና አሕካሞችን እንመለከታለን። በቁርአን ስለ ረመዳን የመጡት አንቀጾች በአንድ ምዕራፍ ውስጥ ብቻ ነው የመጡት። እነሱም በተከታታይ በሱረት አልበቀራ ውስጥ የተገኙ አንቀጾች ናቸው። እንደ ቁርአን አካሄድ እንግዲህ የተለመደ የቁርአን አካሄድ ምንድነው? አንድን ጉዳይ ሲያወራ በዚያው ርዕስ ላይ የተለያዩ ነገሮችንም እግረ መንገዱን እያስተማረና እያስተናገደ ነው የሚሄደው። ቁርአን ለየት የሚያደርገው አንዱ ይሄ ነው። ስለዚህ እነዚህ የረመዳን አንቀጾች ብለን የምንጠራቸው አንቀጾች ሌሎችም አያሌ ቁም ነገሮችን እግረ መንገዱን በውስጣቸው ያካተቱ ናቸው። እነሱ እንመለከታለን። ለዛሬው አንዷን የመጀመሪያዋን አንቀጽ እንመልከት። قال الله تبارك وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ፣ በእናንተ ላይ ጾም ተጽፏል ወይም ተደንግጓል፣ ከበፊታችሁ በነበሩ ህዝቦች ላይ እንደተጻፈና እንደተደነገገ ሁሉ ይላል። ዓላማውም ደግሞ ለዓለኩም ተተቁን፣ አላህን ትፈሩ ዘንድ ይከጀላልና ነው የሚለው። በቁርአን ውስጥ ይሄ ጥሪ ያ አዩሃ አለዚነ አመኑ የሚለው ጥሪ አላህ ስብሓነ ወተዓላ ለወዳጆቹ ብቻ ለምእምናን የሚጠቀመው ጥሪ ነው። ያ አዩሃ ናስ የሚል አለ፣ ያ አዩሃ አልካፊሩን የሚል አለ። ያ አዩሃ ናስ እናንተ ሰዎች የሚለው መላ የሰው ልጆችን ሰው በመሆናቸው ብቻ ነው የሚያነጋግራቸው። ያ አዩሃ አልካፊሩን የሚለው ደግሞ ከሃዲያንን ብቻ የሚያስጠነቅቅ አንቀጽ ሲሆን፣ ያ አዩሃ አለዚነ አመኑ የሚለው ደግሞ ሙእሚኖችን ወዳጆቹን ልዩ ምክር ሊሰጣቸውና ትእዛዝ ሊሰጣቸው ሲፈልግ የሚጠራው ጥሪ ነው። ለዚህ ነው አብዱላህ ብን መስዑድ ምን ይላሉ? ኢዛ ሰሚዕተ አላህ ተዓላ የቁል ያ አዩሃ አለዚነ አመኑ ፈአርዒሂ ሰምዐክ ይላሉ። አላህ በቁርአኑ ያ አዩሃ አለዚነ አመኑ ሲል ከሰማህ ጆሮህን ጣል አርገህ አዳምጠው፣ ፈኢነሁ ኸይሩን ትኡመሩ ብሂ አው ሸሩን ቱንሃ አንሁ። ከዚያ ቀጥሎ የሚመጣው ወይ የምትታዘዝበት መልካም ነገር ይኖራል፣ ወይ ደግሞ የምትስጠነቀቀው መጥፎ ነገር ይሆናል። በሁለቱ መልኩ ተጠቃሚ ነህና ልብህን ከፍተህ ጆሮህን ጥለህ አዳምጥ በማለት ይመክራሉ ማለት ነው። እዚህም አንቀጽ ላይ ያ አዩሃ አለዚነ አመኑ ካለ በኋላ አንድን ትልቅ ቁም ነገር ነው እየነገረን ያለው። ኩቲበ ዐለይኩም ሲያም፣ ጾም በእናንተ ላይ ተደንግጓል ወይም ተጽፏል። ህጉ ጽፎ ረቡል ዓለሚን ያጸደቀው ህግ ነው ማለት ነው። ወይም ፉሪض ግዳጅ ተደርጓል ማለት ነው። ይሄ ግዳጅ በእናንተ በሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ላይ የተጀመረ ሳይሆን በቀደምት ህዝቦችም ላይ የነበረ ነገር ነው። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ይላል። እንግዲህ ሁሉም ህዝቦች ሁሉም አንቢያዎች ይዘው የመጡት ሸሪዓ ውስጥ ጾምን ታዘዋል ማለት ነው። የታዘዙት ጾምም አጿጿሙ ስርዓቱ ይህንኑ የሚመሳሰል ነው ማለት ነው። ምናልባት ሰዎች እንግዲህ የተለያየ አጿጿም ስርዓት ሲጾሙ ልንመለከት እንችላለን። ያ በህጋቸው የመጣ ወይም ደግሞ በኪታባቸው የወረደ ሳይሆን ራሳቸው በሚመቻቸው መልኩ የቀያየሩት ነው። ስሙን ብቻ ጾም ይሉታል እንጂ አላህ በተውራትና በኢንጂል ያዘዘውን ሳይሆን የራሳቸውን ነው እየጾሙ ያሉት ማለት ነው። ይህንን የበለጠ የሚያረጋግጥልን في صحيح مسلم የመጣ ሐዲስ አለ። يقول النبي صلى الله عليه وآله وسلم: فصل ما بين صيامنا وصيام أهل الكتاب أكلة السحر።
በእኛ አጿጿምና በመጽሐፍ ሰዎች አጿጿም መካከል ያለው ልዩነት የወቅተ ሰሐር ወይም ደግሞ ወደ ንጋት አካባቢ መብላት መፈቀዱ ነው። ይሄ ብቻ ነው የሚለየን ይላሉ። ይሄ ብቻ ከሆነ እንግዲህ ወሩም ረመዳን ነበር የታዘዙት፣ አጿጿሙም ደግሞ ልክ እንደኛው ነበር የታዘዘው። ይሄ ልዩነት ብቻ እንደተጠበቀ ሆኖ ማለት ነው። ያም ሆነ ይህ እንግዲህ አላህ ለጾም የሰጠው ቦታ ትልቅ ነው። ጾም ጹሙ ብሎ ያዘዘበትን ሕክማ ወይም ደግሞ ጥበቡን ሲናገር ለዓለኩም ተተቁን ነው የሚለው፣ አላህን ትፈሩ ዘንድ ይከጀላልና አለ። መራቡና መጠማቱ ወይንም ደግሞ ከፍላጎቱ ታቅቦ መቆየቱ ራሱ በራሱ ተፈላጊ ነገር ሆኖ ሳይሆን የሙእሚኖችን ባህሪ ሊለውጥ የሚችልና ተቅዋን ሊያላብሳቸው የሚችል ስለሆነ ነው። ይሄ ነው የተፈለገው ይላል። ስለዚህ የጾም ዓላማው ተቅዋ ነው ማለት ነው። ይሄ ከሆነ ደግሞ ዑለማዎች እንዳሉት መጾም ያለበት ሆድ ብቻ ሳይሆን መላ የሰውነት አካል ነው። ሆድ ከምግብ ይቆጠባል፣ ከመጠጥ ይቆጠባል። እንደገና ደግሞ ሰውነታችን ከስሜት ወይም ደግሞ ከጾታዊ ፍላጎት መታቀብ አለበት። ጾሙ ከሚጾምበት ሰዓት አንስቶ እስከሚፈጠርበት ጊዜ ባለው ውስጥ ይሄ ማንኛውም ሙስሊም የሚያደርገው ነው። ከዚህ ባሻገር ደግሞ ምላሳችን ከሐሜት፣ ከነገረኝነት፣ ከውሸት፣ ከተለያዩ በምላስ ከሚፈጸሙ ወንጀሎች መታቀብ፣ አይናችን አላህ ያልፈቀደውን ከመመልከት፣ አጅነቢ ወይም ባዕድ የሆነን ተቃራኒ ጾታም ሆነ ምስል፣ ዛሬ ዛሬ ምስሎች እንግዲህ ሰዎችን ፈተና ውስጥ እያስገቡ ያለበት ወቅት ላይ ነው ያለነው። ተንቀሳቃሽም ይሁን ተንቀሳቃሽም ያልሆኑ ምስሎች ያው የፊትና ምንጮች ናቸው። ሩበማ ምናልባትም በአካል ከማየት የበለጠ ከይሉንታ ርቆ ሰውየው ብቻውን ቁጭ ብሎ አጅነቢ የሆነን የሚመለከትበት ተጨባጭ ላይ ነው ያለነው። ከዚያ መታቀብ ጾም ነው ማለት ነው። እጃችን ሰውን ከመበደል፣ በአካላቸው ላይ ጉዳት ከማድረስም ሆነ ገንዘባቸው ላይ ጉዳት ከማድረስ መታቀብ፣ እግራችን ወደ ሐራም ቦታ ከመሄድ መታቀብ፣ ጆሮአችን ሐሜትን ወይንም ደግሞ ሙዚቃን ወይም ሐራም የሆኑ ነገሮችን በአጠቃላይ ከማዳመጥና ከመስማት መታቀብ፣ እነዚህ ሁሉ ይካተቱበታል። ለዓለኩም ተተቁን የሚለው ይሄንን ነው። لذلك جاء في الحديث أن النبي صلى الله عليه وآله وسلم قال: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸትን መናገር ወይንም ደግሞ ውሸትን ተንተርሶ እንቅስቃሴ ከማድረግና ከመስራት ያልተቆጠበ ሰው፣ ይሄን ያልተወ ሰው ምግብና መጠጡን በመተው አላህ ጉዳይ የለውም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ምግብና መጠጥ መተው አይደለም ዋናው ነገር ማለት ነው። ኩሉ ዐመል ኢብኒ አደመ ለሁ አሉ ነቢዩ ስ ሰለም በሐዲስ አልቁድስ እንዳስተላለፉት። አላህ እንዲህ አለ ብለው ምን አሉ? የሰው ልጅ ስራ በአጠቃላይ የራሱ ነው። ኢላ ሰውመ፣ ጾም ብቻ ሲሆን፣ ፈኢነሁ ሊ፣ እሱ የኔ ነው፣ የራሴ ነው ይላል። የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ ምግቡን መጠጡንና ፍላጎቱን ለእኔ ብሎ ይተዋል። ስለዚህ የኔ ነው አለ። እንግዲህ ጦም ማለት ተርኩ መሕቡባት ነፍስ ምን አጅል ልማዕቡድ ነው ይላሉ ኢብኑል ቀይም። ጌታን ለማስደሰት ሲባል ነፍስያ የምትፈልገውን ነገር መተው ነው አሉ። ሁወ ሊጃሙል ሙተቂን፣ የአላህን የሚፈሩ ሰዎች የባሪያዎቹ ልጓም ነው። እንደፈለጉ እንዳይፈነጥዙ አላህን መፍራት ሸብቦ ይይዛቸዋል። ጾም ደግሞ አላህን መፍራትን የሚያዳብር ነገር ነው። ሊጃሙል ሙተቂን ወጁነቱል ሙሓሪቢን፣ የተዋጊዎች ጋሻ ነው አሉ። ጠላታችን፣ መደበኛ ጠላታችን፣ ዋነኛ ጠላታችን እዚህ ዱንያ ላይ ሸይጣን ነው። ሸይጣንን ተጠንቀቁ ብሎ ነው አላህ አደምን እንኳ ወደ መሬት ሲያወርድ إن هذا عدو لك ولزوجك فلا يخرجنكما፣ ይሄ ጠላትህ ነው ለባለቤትህም ጠላት ነው። بعضكم لبعض عدو፣ ከፊላችሁ ለከፊል ጠላት ነው ይላል። إن الشيطان لكم عدو فاتخذوه عدوا፣ ሰይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት ብሎ ይናገራል። ይሄ ጠላት እንዳያጠቃን ከምንከላከልባቸው መንገዶች መካከል የሻህዋ መንገዶች ማጣበብ ነው። ሻህዋ ደግሞ የሚጠባው ጾም ሲኖር ነው ማለት ነው። ለዚህ ነው አላህ ስብሐነሁ ወተዓላ ለጿሚዎች ልዩ በር ያዘጋጀላቸው ወደ ጀነት የሚገቡበት፣ ያደረጉት ትግል ለዚህ ሽልማት ያበቃቸዋል ብሎ ባቡ ረያን የሚል አዘጋጅቷል። እንግዲህ ዛሬ ከብዙ በጥቂቱ አንዷን አንቀጽ ነው የተመለከትነው፣ በጾም ዙሪያ የመጣችውን አንቀጽ። ቀጣዋን አንቀጽ ደግሞ በቀጣይ ፕሮግራም ኢንሻ አላህ እንመለከታታለን። ለዛሬው እዚህ ላይ እንቋጫለን። أسأل الله عز وجل أن يوفقنا لما يحب ويرضى። والسلام عليكم ورحمة الله وبركاته።